ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ዛሬ አራት መረጃዎች ተሰምተዋል፣ ወሳኝ ናቸው፣ እናንተ መስማት አለባችሁ ብዬ ያመንኳቸውን መረጃዎችን ለእናንተ አቅርቤያለሁ። እስከ ፍጻሜው አብራችሁ እንድትሆኑ በአክብሮት ተጋብዛችኋለሁ። ይህ ቪዲዮ ለሁሉም ሰው እንድታይ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ ጋብዛችኋለሁ። ከቅርብ ጊዜ ጀምሮ ቻናሌ ላይ እይታ ቀንሷል። የምለቃቸው ቪዲዮዎች ለብዙ ሰዎች እየታዩ አይደለም። መጀመሪያ እንደምታዩ አይደለም። በጣም እይታ ቀንሷል። ለብዙ ሰው YouTube ቪዲዮን እያደረሰ አይደለም። ይሄም የሆነበት ምክንያት ቻናሌ ላይ ለሁለተኛ ጊዜ ማስጠንቀቂያ ስለተላከ፣ ቻናሌ shadowban ላይ ስላለ ቪዲዮዎችን ለብዙ ሰው እያደረሰ አይደለም። ስለዚህ ይህን ነገር ለማስተካከል ቤተሰቦች ከእናንተ የሚጠበቅ ነገር አለ። Like፣ share፣ comment ሳታደርጉ እንዳታልፉ። እናንተ like፣ share፣ comment ስታደርጉ YouTube እንደገና ቪዲዮን ለብዙ ሰው ስለሚያዳርስ ይህንን ነገር እንድታደርጉ እባካችሁ በትህትና እጠይቃችኋለሁ። አደራ አደራ እላችኋለሁ። ቀጥታ ወደ ዛሬ መረጃ አልፋለሁ።
ለኢትዮጵያ ሕዝብ 2.5 ሚሊየን የሚሆን ኮንዶም ከታክስ ነፃ በሆነ መንገድ ከማሌዥያ ገብቶ በነፃ ሊከፋፈል ነው። ከዚህ ቀደም ይሰሩ የነበሩ የኤችአይቪ መከላከያ ስራዎች በጣም እየቀነሱ በመሆናቸውና ይሰጠው የነበረው ትኩረት በመቀነሱ በተለይም እድሜያቸው ከ15 እስከ 35 ያሉት ለኤችአይቪ ኤድስ ይበልጥ ተጋላጭ እየሆኑ መሆናቸውን ተገልጿል። ባለፈው ዓመት ብቻ በተደረገው ጥናት የኤችአይቪ ታማሚ ከሆኑት ውስጥ 84% ብቻ የሚሆኑት ራሳቸውን ያወቁ መሆናቸውን ብስራት ሬዲዮ ዘግቧል። ይህ ማለት በደማቸው ውስጥም ቫይረሱ የሚገኝ 16% የሚሆኑ ሰዎች ታማሚ መሆናቸውንና ራሳቸውን ያላወቁ እንደሆነ ገልጸዋል። የቫይረሱ ስርጭት ከመጠን ባለፈ እየጨመረ መጥቷል። ለዚህም ትምህርት መሰጠትና በቂ የሆነ የኮንዶም አቅርቦት ሊኖር እንደሚገባ እንዲሁም በነፃ ሊሰጥ የሚችልበት ሁኔታ መፈጠር እንዳለበት ተጠቁሟል። ኤችአይቪ ባለፈው ዓመት 3.1 ሚሊዮን የሚሆኑ ላቭ ኮንዶም የተባለ የኮንዶም አይነት ወደ ሀገር ውስጥ በማስገባት በተለያዩ ከተሞች የማዳረስ ስራ ሰርቷል። በተያያዘውም ዓመትም 2.5 ሚሊዮን ኮንዶም ከማሌዥያ ለማስገባት እንደታዘዘና ከታክስ ነፃ በሆነ መንገድ በማስገባት በነፃ ተደራሽ ለማድረግ ማቀዳቸውንም ዶክተር መንግስቱ ገብረ ሚካኤል ረው ለብስራት ሬዲዮ እና ቴሌቪዥን ተናግረዋል። እንደዛ የሚል እንግዲህ መረጃ ተሰምቷል። ከታክስ ነፃ ይላል። እንግዲህ ከታክስ ነፃ መሆኑ ስንት ነገር እያለ እንግዲህ ይሄንን ኮንዶም ብሎ በነፃ ምናምን ለማስገባት ወስኗል። አይ ጥሩ ስራ ነው። ብቻ እንግዲህ ያው መልካም የመጨራረስ ዘመን ይሁን ከማለት ሌላ ምን ይባላል? ማለት እንደዚህ አይነት ነገር አሁን እኔ እንጃ ምን እንደምል አላውቅም። ግን እንደኔ ጥሩ ነው አይደለም፣ መጥፎ ነው አይደለም፣ ምን እንደምል አላውቅም። ግን እዚህ ጋር ሰዎች የራሳቸውን እንግዲህ comment እየጻፉ ነው። Comment ኣችሁን ዝም ብላችሁ ተመልከቱልኝ። ቆንጆ ነበር ይላል። አሁን እዚህ ጋር አሁን ገና ጥሩ ስራ ተሰራ፣ ተቸግረን ነበር ይላል። ኮንዶም ምንድን ነው? አይ ጥሩ ጥያቄ እናንተ የጠየቀው። እዚያ ብዙ አለ። በቃ ሰው የራሱን comment እየጻፈ ነው። እናንተስ ምን ትላላችሁ? እንደዚህ የሚባል ነገር ተፈጥሯል። ከታክስ ነፃ ተብሎ እንዲገባ ተወስኗል። ከታክስ ነፃ መሆኑ ጥሩ። ስንት ነገር ከታክስ ነፃ ሆኖ የሚገባ ነገር እያለ እንግዲህ እንደዛ አድርጎ ከዛ በኋላ ደግሞ ኤችአይቪ ቫይረሱን እንደገና በደንብ አድርጎ ያስፋፉታል ማለት ነው ይመስለኛል። እንግዲህ እኔ እንደመሰለኝ ነው የማወራው፣ ምንም ማስረጃ ኖሮኝ ሳይሆን እንደመሰለኝ እንደ አንድ ግለሰብ ሆኜ ዝም ብዬ በግምት ነው የማወራው። እናንተስ እንግዲህ የራሳችሁን ሀሳብ አስቀምጡ። እንግዲህ እንደዚህ የሚባል አዲስ መረጃ ተሰምቷል። እናንተም የራሳችሁን ሀሳብ አስቀምጡ። ምንድን ነው በዚህ ዙሪያ ላይ ምን ትላላችሁ? እንደዚህ አይነት መረጃ ተሰምቷል እና ምን ትላላችሁ እላችኋለሁ። እንግዲህ በማህበራዊ ሚዲያ ከተሰሙ መረጃዎች መካከል ይሄኛው እንግዲህ አንደኛው መረጃ ነው። ምናልባት ያው መስማት አለባችሁ በሚል ለእናንተ አቅርቤያለሁ። ትንሽ ስለገረመኝ እንድትገረሙበት ብዬ ነው ይሄንን መረጃ ያመጣሁት። ወደ ሌላ መረጃ እስክንለፍ ሌላኛው መረጃ እዚህ ጋር አለ።
ትናንትና እሁድ ሰኔ 16 2016 ባጋጠመው ድንገተኛ ህመም ምክንያት ወደ ኢትዮ ጥበብ ሆስፒታል የገባው መሐመድ አሊ አሩሲ የሆስፒታሉ ዶክተሮች ባደረጉለት ርብርብ ወደ ቀድሞ ጤንነቱ ተመልሷል። ቀዶ ጥገናውም በትክክል ተሳክቷል። የሕክምና ወጪውን ሙሉ በሙሉ በኢትዮ ጥበብ ሆስፒታል ተሸፍኗል። በአባይ ዙሪያ በአረቡ ዓለም ቀንና ሌሊት አረቦችን የሞገትክ፣ አባይን በሚዲያ ዘርፍ እዚህ እንዲደርስ ትልቁን ሚና የተጫወትክ ሀገር ወዳድ ኢትዮጵያዊ ወንድማችን መሐመድ አሊ አሩሲ ፈጣሪ ጨርሶ ይማርህ ተብሏል። እንግዲህ ይኸው ምስሉ ላይ እንደምትመለከቱት ደህና ነኝ የሚል መልእክት እንደማሳየት ይሄ እንግዲህ ከሕክምናውን ጨርሶ ሲወጣ ከነርሶቹ ጋር ከዶክተሮቹ ጋር የተነሳው ፎቶ ነው። እንግዲህ ደህና እንደሆነ ለማሳየት እዚህ ጋር የተነሳ ፎቶ ነው። እንግዲህ ያው ጤንነቱ አሁን ወደ ቀድሞ ተመልሷል ተብሏል። በጣም ደስ ይላል። እንግዲህ ሁላችሁም ጨርሶ ይማርህ እያላችሁ comment ላይ ጻፉ። ተመልከቱ እንግዲህ ፎቶን እዚህ ጋር እንግዲህ እንደዛ አድርጌ አስፍቼ ምናምን ላሳያችሁ። ይህንን ተመልከቱ እንግዲህ እና እንደዚህ አይነት መረጃዎች ተሰምተዋል። እስኪ ወደ ሌላ መረጃ ልውሰዳችሁ። ሌላኛው መረጃ ደግሞ ለ2 ወራት ያክል ነበር በእስር የቆየው አርቲስት አማኑኤል ሀብታሙ ዛሬ ከእስር ተለቋል፣ ወደ ቤቱም ገብቷል የሚል ነው። ልክ በምስሉ ላይ እንደምትመለከቱት በዚህ መልኩ ከእስር ቤት ሲወጣ የሚያሳይ ፎቶ ተለቆ post ተደርጓል። ከዚህ በፊት በዚህ በአማኑኤል በአርቲስት በአማኑኤል ጉዳይ ቪዲዮ ሰርቼ ነበር። አዲስ ነገር ሲገኝም ተመልሼ እመጣለሁ ባልኩት መሰረት ይኸው አሁን በትክክል መፈታቱን በትክክል ተገልጿል። ይህም ትክክለኛ መረጃ ስለሆነ ለእናንተ share ለማድረግ ነው። እንግዲህ አማኑኤል ተፈቷል። ለአድናቂዎቹ፣ ለመላው ለኢትዮጵያ ሕዝብ እንኳን ደስ አላችሁ። ያው ተፈቷል። እንግዲህ እዚህ ጋር ሰው የራሱን ሀሳብ የራሱን comment ያስቀመጠ ነበር። ተመልከቱ እንግዲህ የራሳቸውን ሀሳብ አስቀምጧል። እናንተም እንግዲህ የራሳችሁን comment ሀሳብ ካላችሁ በዚህ አጋጣሚ ለአማን አስቀምጡላችኋለሁ። ይሄ ደግሞ ሁለተኛው መረጃ ነው። ከተሰሙ መረጃዎች መካከል ሁለተኛው ነው። ይቅርታ ሶስተኛው ነው። ይሄ ሶስተኛው ነው። እንግዲህ ተመልከቱ፣ ሰው የጻፈውን እስኪ ዝም ብላችሁ ተመልከቱ። ተመስገን እንኳን ተፈታ ምናምን በቃ መልካም ምኞታቸውን እየገለጹ ነው። ደስ ስላላቸው ያው እንደዛ እያደረጉ ነው። እናንተም እንግዲህ ቤተሰቦቼ ሀሳባችሁን እየጻፋችሁ ብታዩ መልካም ነው እላችኋለሁ። ለቻናልም ጥሩ ስለሆነ መልካም ምኞታችሁን በዛ አጋጣሚ ገለጹላችኋለሁ። እስኪ ወደ ሌላ መረጃ እንለፍ።
ዝነኛዋ አርቲስት ትዕግስት ግርማ አዲስ የአምባሳደር ሹመት ልትቀበል ነው። በሀገራችን የ brand አምባሳደር ሹመት እየተለመደ መጥቷል። በርካታ ድርጅቶች ዝነኞችን ዳጎስ ያለ ክፍያ እየከፈሉ የድርጅታቸው የ brand አምባሳደር በማድረግ እየመረጡ ነው። አሁን በበርካታ ፊልሞች እና የቲያትር ስራዎች እንዲሁም በተከታታይ የቴሌቪዥን ድራማዎች የምትታወቀው ዝነኛዋ አርቲስት ትዕግስት ግርማ አምባሳደር ተደርጋ ልትሾም መሆኑን ፋስት መረጃ ሰምቷል። አርቲስት ትዕግስት ግርማ ከዚህ ቀደም ከምትታወቅበት የትወና ስራ እና ከጥበባዊ እንቅስቃሴዋ በተጨማሪ በቅርቡ በአባይ ቴሌቪዥን አማካኝነት ለእይታ በሚቀርበው ሰከላ ሾው አዘጋጅታ በማቅረብ ላይ እንደምትገኝ ይታወቃል። በቅርቡ አየር ላይ ውሎ ተወዳጅነትን ባተረፈው በዚህ የመዝናኛ ዝግጅቷ ላይ በርካታ ተጽዕኖ ፈጣሪ ግለሰቦች ጨምሮ አነጋጋሪ ጉዳዮችን እያቀረበች ትገኛለች። በእነዚህ እና በሌሎች እንቅስቃሴዎች ሳቢያ ለአምባሳደርነት ሹመት የታጨች አርቲስት ትዕግስት ግርማ ከየትኛው ተቋም ጋራ በምን ጉዳይ ስምምነት ትፈጽማለች የሚለው ጥያቄ በቅርቡ ይፋ ይደረጋል
ተብሏል። እንግዲህ ይሄ መረጃ ሌላኛው እንግዲህ ወደ አራት መረጃ ነው አይደለ? አራተኛው መረጃ ነው ማለት ነው። እና የተሰማው መረጃ እነዚህ በማህበራዊ ሚዲያ ላይ ሲሰሙ ሲሰራጩ የነበሩት መረጃዎች ናቸው። እነዚህን እንግዲህ ለእናንተ ላካፍል ብዬ ነው ቤተሰቦቼ። እንግዲህ በማህበራዊ ሚዲያ ላይ ምን ተሰማ ካላችሁ እነዚህ አራት ነገሮች በዋናነት ሲንሸራሸሩ የነበሩት መረጃዎች ናቸው። እኔም ለእናንተ ላካፍል በማለት ለእናንተ አቅርቤያለሁ። ከዚህ በፊት በእንደዚህ አይነት ሁኔታ አይደለም ቪዲዮ ምለቅበት። ስለዚህ ለአቀራረቤ በጣም በጣም እጅግ በጣም ይቅርታ ጠይቃለሁ። ምክንያቱም በዚህ መልኩ አቅርቤ ስለማላቅ አቀራረቡን አልችልበትም። ግን ያው ማበረታታት ጥሩ ነው። እያበረታታችሁኝ አስተያየት ካለ አስተያየታችሁንም እየሰጣችሁ፣ ምክንያቱም በጥሩ ሁኔታ እንድመጣ አድርጎ፣ ምክንያቱም የኔ ቪዲዮዎች ምናምን ከዚህ በፊት የምሰራው በዚህ አይነት መልኩ ስላልሆነ አዲስ ነው። ያው ዩቱብ ስላስገደደኝ የገባሁበት ነው እና እንደዛ አይደለም የምሰራው፣ ሁላችሁም እንደምታውቁኝ ውድ ቤተሰቦቼ። ግን አሁን በዚህ አይነት መንገድ እንድመጣ ስላስገደደኝ ዩቱብ በዚህ መልኩ መጥቼ ለእናንተ ቪዲዮ ሰርቼላችኋለሁ። አቀራረብ ላይ በጣም ይቀራል አውቃለሁ፣ እርግጠኛ ነኝ። ግን አስተምራችሁኝ ውሰዱኝ ያልኳችሁ ነው። ይሄ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ ዩቱብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ፣ ይሄ ቻናል እንግዲህ ከቅርብ ጊዜ ጀምሮ በጣም ተመቷል ከሚባለው በላይ እይታ ቀንሷል። ይሄም የሆነበት ምክንያት ቻናሉ ማስጠንቀቂያ ስለደረሰበት በጣም ከሚባለው በላይ እይታ እየቀነሰ ነው። መጀመሪያ ቪዲዮዎች እንደምታየው አይደለም። የመጀመሪያ ቪዲዮዎች በደንብ ይታያሉ። የአሁኑ ቪዲዮዎች ግን ብዙም እየታዩ አይደለም። እንግዲህ እናንተ like፣ share በማድረግ ይህን ቪዲዮ ለብዙ ሰው እንድታድርጉ፣ ምክንያቱም ቻናሉ shadow ላይ ስላለ እይታዎች በጣም እየቀነሱ ነው። ስለዚህ ቻናል ቪዲዮ ለብዙ ሰው እንድታይ የእናንተ like የእናንተ share እጅግ በጣም አስፈላጊ ስለሆነ share like እያደረጋችሁ የበኩላችሁን እንድታደርጉኝ እንድትደግፉኝ በትህትና ጠይቃችኋለሁ። በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።